ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሁን ሁሉን በጥንቃቄ ተመልከቱ። በኢቢኤስ አስደንጋጩ ነገር ተላልፏል። ሁሉም ኢትዮጵያዊ ሳይሰማ ይለፍ፣ ማደንዘዣውን በቃ ልንል ይገባል። የቃናውን ህገወጥ ፊልም እንዳስቆምን አሁንም ይህ ላይ እንበርታ። እነዚህ ነገሮች በየሚዲያው እየተስፋፉ መጥተዋል። አደገኛ ነገር ነውና እንጠንቀቅ። አስደንጋጩ በኢቢኤስ የተላለፈው ነገር ምንድን ነው? አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ኢቢኤስ ቴሌቪዥን ሄለን ሾሌ ኤልሳ የምትባል ልጅ ቀርባ በምስሉ ላይ እንደምትመለከቱት እንደዚህ ግብረ ሰዶምን እያስተዋወቀች ነበር። በሚያሳዝንና በሚገርም ሁኔታ ልብሳቸውን ለብሳ ስታስተዋውቅላቸውም ነበር። እኛ ተኝተናል፣ እነርሱ ስራቸውን እየሰሩ ነው። በይፋ መቃወም ይገባናል። ከሰሞኑ እያጨቃጨቀ ይገኛል። ይህ ምስል ወድምፅ ዓለምን በስውር እየመሯት ያሉት የምስጢር ማህበራት ከመቼውም በላይ ተጠናክረዋል። እጃቸውን በሰው ልጅ ሁለንተናዊ መስተጋብር ላይ በስፋት አስገብተዋል። በሀገራችንም ልዩ የሆነ የቁጥጥር ስልቶችና መረቦችን ዘርግተዋል። እኚህ የሰው ልጆች conscious ና subconscious የሚባሉ ሁለት የአእምሮ ክፍሎች አሉን። በአማርኛው ንቃተ ህሊናና ውስጠ ህሊና የምንላቸው ማለት ነው። እነዚህ የአእምሮ ክፍሎች የሰው ልጅ እንቅስቃሴ የሚመሩ መሳሪያዎች ናቸው። የሰው ልጅ አንድን ነገር ካየ በኋላ ንቃተ ህሊና ያየውን ነገር በቀጥታ ተርጉሞ በቀጥታ ትርጉሙ ተረድቶም ሊያልፍ ይችላል። ነገር ግን subconscious ወይንም ውስጠ ህሊና እንደዛ አይደለም። ይህ የአእምሮ ክፍል የሰው ልጅ ባይኑ ያየውን ሆነ በጆሮ የሰማውን ነገር ባየበትና በሰማበት ቅጽበት በተለያየ አቅጣጫ probability ይመለከታል። መመልከት ብቻም ሳይሆን ራሱ እንደ መረጃ ቋት ስለሚያገለግልም በቅጽበት በተለያየ አቅጣጫ ያያቸውን ምስሎችም ሆነ ድምጾች አንድ በአንድ ይመዘግባቸዋል። ይህን በምሳሌ ለማስቀመጥ ያህል አንድ መዝሙር በምናዳምጥበት ወቅት conscious የአእምሮ ክፍል በቀጥታ የተጻፈውን ግጥም ብቻ የሚያስተውል ሲሆን፣ subconscious ግን ከተለያዩ አቅጣጫዎች ግጥሙን በማዳመጥ ይመዘግባል። ማለትም ግጥሙን ወደኋላ በማንበብ፣ የቃላቶቹን ቦታ በመቀየር፣ የፊደሎቹን ቦታ በመቀየር ወዘተ በመመልከት መረጃ ቋት ውስጥ በአይነት በአይነታቸው መዝግቦም ያስቀምጣል። ይህንን የረቀቀ የሰው ልጅ አእምሮ አሰራር ጠላት ዲያብሎስ ጠንቅቆ ያውቃል። በአሁኑ ጊዜ በዙሪያችን ከምናስበው በላይ የዲያብሎስ ምልክቶች ባልጠበቅናቸው፣ ፍጹም ባልገመትናቸው መንገዶች ከበውናል። በየማስታወቂያው እንደ ዛሬ ሁሉ በየቲቪው ፕሮግራም፣ በምንለብሳቸው፣ በምንጫማቸው ነገሮች፣ በየመንገዱ በተለጠፉ ባነሮች ሁሉም ሳይቀር በስውር የአውሬው ምልክቶች ተቀምጠዋል። ብዙ የንግድ ምልክቶች፣ ስያሜዎች ሁሉ እሱን በስውር የሚሰብኩ ከሆኑም ሰነባብተዋል። ይህኛው የኢቢኤስ መርሃ ግብርም እንደዛ ነው። እናም የውስጠ ህሊናችን እንደ ንቃተ ህሊናችን አይናችን ያየውን ጆሮአችን የሰማውን ነገር በቀላሉ አያልፈውምና ያየነውን ወይንም የሰማነውን ነገር እስከ 60,000 በሚደርሱ የተለያዩ አቅጣጫዎች በቅጽበት ይመለከተዋል። ከዛም እያንዳንዱን ነገር መዝግቦ ያስቀምጠዋል። እናም በምናየው ፊልም፣ በምንለብሳቸው፣ በምንጫማቸው፣ በየመንገዱ በየማስታወቂያው በምንመለከታቸው ምልክቶች ሁሉ በድብቅ የተቀመጠ የአውሬው ምልክት የኖረ እንደሆነ ያየነውን ነገር በ60,000 የተለያዩ አቅጣጫዎች የሚመረምረው subconscious የተባለ የአእምሯችን ክፍል የተደበቀውን የጠላታችንን ምስል በርብሮ ያገኘዋል ማለት ነው። ያገኘውንም አንጎላችን ውስጥ እንዲቀመጥ ያደርገዋል። ሴራው በዚህ ይጀመራል። በሆነ መንገድ አካባቢያችን ላይ ያሉት ነገሮች በድብቅም ሆነ በግልጽ የአውሬውን ምልክት የያዙ ከሆነ የመረጃ ማጠራቀሚያ የአእምሯችን ክፍል በብዛት በጠላታችን ምስሎች የተሞላ ይሆናል ማለት ነው። ይህ ማለት ደግሞ ሳናውቅና ሳንፈቅድ ወደ እርሱ እየተሳብን እንድንሄድ ያደርገናል። ምክንያቱም የሰው ልጅ የሚጓዘው አእምሮ ውስጥ በተደጋጋሚ በተቀረጸው መንገድ ነው። ይህ ማለት ደግሞ ነገ ከነገ ወዲያ ዲያብሎስን ተቃውመን የመቆማችን ነገር አጠያያቂ ይሆናል ማለት ነው። ይልቅስ ሳናውቀው ከአእምሯችን ቋት በሚፈልቀው መረጃ የዲያብሎስና ግብሩ ደጋፊ ወደ መሆን እንሄዳለን። አሁን እየሰሩብን ያለውም ሴራ በዚህ ነው። ልብ እንበል። ከሰሞኑ በኢቢኤስ ቴሌቪዥን የተመለከትነውም ነገር አእምሯችን እንዲለማመደው መሆን ተብሎ የተደረገም ሴራም ጭምር ነው። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች፣ ምክንያቱ ካላችሁ በልብሶች፣ በጫማዎቹ፣ በፊልሞች፣ በሌሎችም ቦታዎች በድብቅ የተቀረጹ የሰይጣንን ጥሩነት የሚሰብኩ ቃላትና አርማ መብዛታቸው ነው። ይህንን ድብቅ ሴራ ሳያማክረን የገዛ አእምሯችን ሲያጠራቅማቸው ይኖራል።
እናም በራሱ ይለማመደውና ለሰይጣን ጥሩ አመለካከት እንዲኖረን ያደርገናል። ሳናውቅ ለአእምሯችን እኛን የሚገልበት መሳሪያ እያስታጠቅነው መሆኑ ነው። አንድ ቀላል ምሳሌ እንነጋገርና life የሚል የእንግሊዝኛን ቃል ገልብጠን ብንጽፈው፣ ማለትም ከቀኝ ወደ ግራ ብንጽፈው evil የሚል ስም ይሰጠናል። ይህ ነው እንግዲህ ድብቁ ሴራ ማለት። እኛ ሕይወት ያለው ብለን የተረዳነው ቃል subconscious የተባለው የአእምሯችን ክፍል በሌላ አቅጣጫ በርብሮ ስለ ሰይጣን ክፉ ድርጊት የሚለውንም አግኝቶ ይመዘግባል ማለት ነው። ልብ እንበል፣ subconscious ይህንን ሲያደርግ አስፈቅዶን አይደለም። በመሆኑም ሰይጣንና ጭፍሮቹ ደጋግመው life የሚለውን ቃል በየሚዲያውም ሆነ በየማስታወቂያው እንድናየው ወይንም እንድንሰማው ያደርጋሉ። ከዚህም subconscious አእምሯችን ደጋግሞ evil የሚለውን ቃል ይመዘግባል። ባህሪያችን ደግሞ የሚሰራው በድግግሞሽ አእምሯችን ውስጥ ከተመዘገበው ጭምር ነው። በመሆኑም ሳናውቀው በሂደት evil የሆነ ባህሪ ማሳየት እንጀምራለን ማለት ነው። ወይንም ለ evil ያለን ምልከታ መልካም እየሆነ ይመጣል። በሰፊው ለሚዲያዎች ተጋላጭ የሆኑት ምዕራባውያን በዚህ ስልታዊ አሰራር ነው brainwash ተደርገው ከጠንካራ ሃይማኖተኛነታቸው በአጭር ዓመታት ተሸርሽረው የግብረ ሰዶም አቀንቃኝ፣ የገንዘብ አምላኪዎችንና ቁስ ተኮር ራስ ወዳድ ማህበረሰብ የሆኑት። ጠላት ዲያብሎስ ደግሞ ይህንን ሁሉ ያውቃልና በተቻለ መጠን ባገኘው አጋጣሚ ሁሉ ስሙን ያስቀምጣል። የስሙን መጠሪያ ያስፋፋል። እስኪያስቡት በየፊልሙ የምናያቸው፣ በየሙዚቃው የምንሰማቸው የዲያብሎስ ምልክቶች ብዛት በደንብ አስቡ። በዙሪያችን ያሉ ሎጎዎች ምን ያህል እንደተጫወቱብን አባቶቻችን የ horror ፊልሞችን ስናይ አጥፉልን ብለው የሚጮሁብን ለምን ይመስላችኋል? እኛን ያላስፈራ ምስል እነሱን አስፈርቷቸው አይምሰላችሁም። ነገር ግን በማየታችን ብቻ አእምሯችን እንደሚበከል ስለሚያውቁት ነው። በሀገራችን እያንዳንዱ የዕለት ኑሯችን በቀጥታም ይሁን በተዘዋዋሪ የቃላቱን ስያሜ ሁሉ ከፈጣሪ ጋር ማገናኘታቸው ያለ ምክንያት አይደለም። ቃላቱን በተደጋጋሚ በተጠቀምን ቁጥር የአእምሮ ክፍላችን የሚመዘግባቸው ነገሮች ስለ ፈጣሪ የሚመሰክሩ፣ ከጠላት ዲያብሎስ የራቁ እንዲሆኑም ለማድረግ ጭምር ነው። ፊደላትን ሲቀርጹ ከፈጣሪ ጋር ማገናኘታቸውም የእኛን አእምሮ ወደ ፈጣሪ ለማቅረብና ከጠላት ደግሞ ለማራቅ ነው። እኛ ቅዱሳት ስዕላትን አብዝተን ባየን ቁጥር፣ ጆሮአችንን ዝማሬዎችን ባሰማነው ቁጥር በ subconscious የሚመዘገቡ ነገሮች ውስጥ አብዛኛው ስለ ፈጣሪ የሚመሰክር ይሆናል ማለት ነው። ለዚህም ነው አባቶቻችን እነዚህን ስለ ፈጣሪ የሚመሰክሩ ቃላትና ምስላት ጠልሰም ያስቀመጡልንና ከዕለት ተዕለት ሕይወታችን ጋር ያቆራኙልን። እንደሚታወቀው ከዚህ ቀደም ፍልሰት በሚል ርዕስ በቃና ቲቪ የሚተላለፈውን የሴት ሰዶማውያን ሌዝቢያን ፊልም ፈጽሞ እንዳታዩ ብለን ነበር። ይህ ፍልሰት የሚል የማታለያ ትርጉም የተሰጠው ፊልም Órfãos de Terra ከሚል የፖርቹጋል ቋንቋ የተወረሰ ሲሆን የፊልሙ ዋና ዓላማ በስደትና በፍቅር ስም የሴት ሰዶማዊነትን በትውልድ ልብ ውስጥ ለማስገባትና ወጣቶችን በረከሰ ተግባር ለማጨመላለቅ በምስጢር ታቅዶ የተሰራ ፊልም ነው። ፊልሙም እጅግ በረቀቀ ዘዴ ወጣቶችን በመሳብ ልባቸውን እያንጠለጠለ የአእምሮ እጥበት በማድረግ ሴት ከሴት ጋር በዝሙት መጨመላለቅ እንደ ዘመናዊነትና እንደ ስልጣኔ ለማሳየት የተዘጋጀ አጋንንታዊ ፊልም ነው። እንዳይታወቅባቸው ግን በጦርነት ምክንያት የሚፈጠር ስደት አስመስለው ነው ያቀረቡት። ፊልሙ በማር የተለወሰ መርዝ ነው። እኛ ኢትዮጵያውያንን የተከበረ ባህል፣ የተቀደሰ ሃይማኖትና የተለየ ስርዓት ያለን ክቡር ሕዝቦች ነን። ይህንን የተከበረ ማንነታችንን በፊልም፣ በሙዚቃ፣ በተለያዩ ፋሽኖች በማርከስ ሙሉ ለሙሉ ለሰይጣን ተገዢዎች ለማድረግና ከእግዚአብሔር ሕግ ለማውጣትና የውጭና የውስጥ ባንዳ ጠላቶችን በብዙ አይነት ስልት እየተንቀሳቀሱ ስለሆነ ይህንን ትውልድ ገዳይ ርኩስ ተግባር ጠንክረን ልንታገልና ልናስቆም ይገባል። ስለዚህም ይህ ፍልሰት በሚል ርዕስ በተከታታይ ለሕዝብ በይፋ በቃና ቲቪ የሚተላለፈው ነውረኛ ፊልም በአስቸኳይ መቆም አለበት ብለን በህብረት እንዳስቆምን ይታወሳል። በመጨረሻም እንግዲህ በዚህ መሃል ኃያላን የተሰኙት ሀገራት እንዲህ እየደነፉ እኛ ግን ተኝተናል፣ አንቀላፍተናል። እነርሱ ግን ኢትዮጵያን ለማጥቃት የስውር መረባቸውን በጣጥሰው ዛሬ በግላጭ በሀገራችን ቲቪ ብቅ ብለዋል። በ G8 ውስጥ ያሉት ስውራን ሳይንቲስቶች ከዚህ በተጨማሪም በማዳበሪያና በምግብ ዘይት በሌሎች ምርቶች የሚያደርጉት ኢትዮጵያዊነትን የማምከን ስራም እነሱ እንዳሰቡት ቢሰራ ኖሮ የእኛ ዕጣ ፈንታ በድሮ ዘመን ታፍነው ከሚሸጡት ባሪያዎች በባሰ ሁኔታ የባርነት ቀንበር ውስጥ በገባን ነበር። አመንም አላመንም ጠቢብ ነን የሚሉት ጠባቦች የሆኑት ኃያላን አገሮች ለረጅም ዓመታት የደከሙበት ሙከራቸው ኢትዮጵያ ውስጥ ስራ መስራት ያልቻለበት ምስጢር ኢትዮጵያ ውስጥ ባለ ስውር እንቅስቃሴ መሆኑ ይታወቃል።
እንደታሰበልን ለእኛ የተዘጋጀው መርዝ ስራውን ቢጀምር ኖሮ ባሪያ መሆናችን እንኳን የምናውቅበት አእምሮ እንዲኖረን አይፈልጉም። አእምሯችንም ደንዝዞ ጉልበታችንን ብቻ ለመጠቀም የአእምሮ ማደንዘዣ ተሰርቶልን ነበር። ነገር ግን ኢትዮጵያ እጆቿን ወደ ፈጣሪ የዘረጋች፣ በተዘረጉት እጆቿ ጠላቶቿን አመድ የምታደርግ ሀገር ስለሆነች እስካሁን ድረስ መኖር ችላለች። ወደፊትም ደግሞ ትኖራለች። አውሮፓውያን ለእኛ ይህን ያክል ጠላቶቻችን ይሆናሉ ብሎ ማሰብ ለብዙ ሰው ሊከብደው ይችላል። ነገር ግን ዛሬም ነገም ካደጉት ሀገሮች ለኢትዮጵያ ተስፋ ይገኛል ብሎ ከማሰብ ደርቆ ከወደቀ ዛፍ ፍሬ መልቀም ሳይቀል እንደማይቀር መናገርን እንሻለን። ሁላችንም ግን እንጠንቀቅ፣ አንሸበር። ቀድሞም በቅዱስ መጽሐፍ ተነግሮናልና የዓለምን ሴራና ተንኮል ተረድተን ከመቼውም ጊዜ በላይ ዘላለማዊ ሕይወት የሚሰጠንን ቀጥተኛ ሃይማኖታችንን ተጠብቀን ሳንናወጥ እንድንኖር እንጂ ምርጫ የእኛ ነው። የአምላካችን እውነተኛ ትእዛዙን አውቆ የሚጠብቅ በእውነት ይከብራል። የጽድቅ መንገዱንም የተከተሉ ሰዎች ምሕረት ያገኛሉ። እንግዲህ ወደ ጌታ ነገሩን እንመኛት እንውደዳትም፣ ይቅርታና ቸርነት እናገኝ ዘንድ እንመከር። ጌታችን ጴጥሮስን ወደ ፈተና እንዳትገቡ ትጉና ጸልዩ፣ መንፈስም ተዘጋጅታለች፣ ሥጋ ግን ደካማ ነው አለው። ስለዚህም ጸሎት ወደ ፈተና እንዳንገባ ይጋርደናል። ከገባንም የመውጫውን በር ያሳየናል። የፈተና ዘመንን ጉልበትም ሀብትም አያልፈውም። ጸሎት ብቻ ድልድይ ሆኖ ከመከራ ቀን ያሻግራል። በዚያች ሌሊት የነበረው ፈተና ምንድን ነው ስንል ክርስቶስን መካድ ነው። በሕይወት ውስጥ ሕይወት የሆነውን ጌታ ከመካድ የበለጠ ፈተና የለም። ያለመጸለይ ፈተና የመካድ ፈተና ውስጥ ይጥላል። በጸሎት የደከሙ እንደ ጴጥሮስ ሰይፍ ለመምዘዝ ይተጋሉ፣ ለመካድም ቅርብ ይሆናሉ። ስለዚህ ሁላችንም በጸሎት እንትጋ። ንስሐ ያልገባንም በንስሐ እንባ እንታጠብ፣ ከቅዱስ ሥጋውና ከክቡር ደሙም እንካፈል። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።